ግጥም መግጠሙም ወደ ምናምኑም የሚሄደው እና እኔ ደስ ብሎኛል። ያው ሰው ያሰበው የተመኘው ይሳካለት ማለት ነው እና አብርሽዬ በጣም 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 ደስ ብሎናል። በድጋሚ ያው ቲክቶክ መንደር ላይ የቀለጠው ሆኗል። አብርሽ እንደምታዩት እንደምሰሙት ምስጋናውን በጣም ደስ ብሎታል። እንኳን ደስ ያለ። ምክንያቱም ከብዙ ስቃይ ከብዙ መከራ በኋላ ያው 200,000 መግባቱ ደስ ብሎታል እና እንኳን ደስ ያለህ ብለናል እኛም ማለት ነው። እንግዲህ ያው እነ ብሩኬም እነ ሙቤም በጣም ደስ በሚል ሁኔታ ነው ምሽቱን ከነ ሀይሚ ጋር ያመሹት። Wow ደስ ብሎናል። እኛ ሁላችንም ደስ ብሎናል። እናንተ ብቻ ደስ ይበላችሁ፣ ፏ በሉ። ያው ሀይሚዬ ለብሩኬ ግጥም በመግጠሟ በጣም ብዙ ልጆች ትንሽ tension ፈጥሮባቸዋል እና ያው ችግር የለውም፣ የሰው ልጅ እሷ ልጅ ናት። ልጅ ናት ሲባል ያው ልጅ አይደለችም መቼም የ preparatory ተማሪ ናት። ልጅ ናት ሊባል አይቻልም። ትልቅ ናት። ያው ቁመቷ ትንሽ አጠር ቢልም እንጂ ማለት ነው። እነዚህ እኮ ቁመት አጫጭር ሰዎች እኮ እድሜያቸው አይታወቅም። ስለዚህ ሀይሚና ብሩኬ እንዲጣመሩ ያደረጋችሁት commentator ናችሁ። ስለዚህ የፈለጉትን ነገር ቢያረጉ ይሄ ነው ብላችሁ ለመተቸት አትቸኩሉ። ምክንያቱም እናንተ አብራችሁ ስሩልን፣ በጣም ታምራላችሁ ምናምን etc ብላችሁ አሁን ደግሞ ሌላ ኧረ ተው ሼ ነው ሼ ነው ሼ ነው። ስለዚህ እኔ እንደው ቲክቶክ ላይ ማለት ነው ቤተሰብዬ፣ ቲክቶክ ላይ ሩታዬ ደግሞ ብትኖርበት የበለጠ ሞቅ ደመቅ ይላል ብዬ ነበር። ያው ሩታዬ ቲክቶክ ላይ የለችም፣ አብርሽዬ ብቻ ነው። በጣም ደስ ብሎናል። ቀጥሉበት አሁንም ማለት ነው። የእናንተ ጨዋታ ጧት ማታ እኛ የሆነ ደብረውን ሰው ሀገር ላይ ስትኖሩ በጣም ብዙ ነገሮች አሉ፣ ትጨናነቃላችሁ ምናምን። እነሱ ግን በሚሰሩት ቪዲዮዎች ሁሉ ፈታ ነው የሚያደርጉን። ይመቻችሁ ብለናል። ቀጥሉበት ወደፊት ማለት ነው። ጥላት ዛሬም ነገም ቅጥል ይበል። ማታ ደግሞ እስኪ አዳዲስ ነገሮች አሉ፣ እንገናኝ። Bye bye።